ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10። ለኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ለወመዘክር። መጻሕፍት ከየትኛውም ውድ ነገር በላይ ውድ ሀብቶች ናቸው። ያልመዘገቡት ታሪክ፣ ያልከተቡት ዕውቀት፣ ያላሰፈሩት ምስጢር፣ ያልዘገቡት ሃይማኖታዊ አስተምህሮ፣ ያላከማቹት ሐሳብና የዘመን ፍልስፍና የለም ማለት ይቻላል። ይሁን እንጂ እነዚህን ሕያው ሰነዶች ሰብስቦ፣ መዝግቦ፣ ጠብቆና ተንከባክቦ መያዝ ካልተቻለ ጥቅማቸው እርባና ያጣል። ስለዚህ መጻሕፍት በማሰባሰብ፣ በመጠበቅና ለንባብ በማብቃት ዘርፍ የተሰማሩ ተቋማት ከፍ ያለ ክብርና አድናቆት ይገባቸዋል። በዛሬው የ10 ከ10 ዝግጅታችንም በቀዳማዊ ኃይለ ሥላሴ የንግሥና ዘመን በራሳቸው በንጉሡ የፈቃድ ሐሳብ በ1936 ዓመተ ምህረት የተቋቋመውን የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲን ወመዘክርን ልናነሳሳ ፈልገናል። ልዩ የሆኑና ክቡር ተግባራቱንም በ10 ነጥቦች ነቅሰን ለተቋሙ እጅ እንነሳዋለን። አብራችሁን ቆዩ። አንደኛ፣ ግዙፍ ተቋም። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወመዘክር በመንግሥት ከሚተዳደሩ ተቋማት ሁሉ ግዙፉ ነው። ግዙፍነቱ በቦታ ስፋትና በበጀት ብዛት የተለካ አይደለም። መተኪያ የማይገኝላቸው ውድ መጻሕፍትን በማከማቸቱ እንጂ። ሁለተኛ፣ የአገር ዕውቀት ማዕከል። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወመዘክር ቀዳሚው የሀገራችን የእውቀት ማዕከል ነው። በውስጡም የኢትዮጵያ ጥናት ማዕከል በሚል ክፍል ለይቶ ስለ ኢትዮጵያ ብቻ ተዝቀው የማያልቁ ዕውቀቶችን ያስጠናል። ሦስተኛ፣ የአገር በቀል ህትመቶች መቅጃ። በየዘመኑ የታተሙ ጋዜጦች፣ አዋጆች፣ መጽሔቶችና መጻሕፍት ቅጂዎች ተፈልገው የማይታጡት በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወይም ወመዘክር ውስጥ ብቻ ነው። ይኸውም ከቀድሞ ጊዜ አንስቶ በሀገራችን የሚታተሙ ማናቸውም አይነት የህትመት ውጤቶች ሦስት ቅጃቸውን ለኤጀንሲው የመስጠት ግዴታ በሕግ ተደንግጎ ስለተሰራበት ነው። አራተኛ፣ የምሁራንና የተመራማሪዎች ቤት። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲን ደጅ ያልረገጠ ዕውቅ ምሁር፣ የታሪክ ተመራማሪ፣ ደራሲ፣ ገጣሚ፣ ሀያሲ፣ ጋዜጠኛና ሰዓሊ ይኖር ይሆን ለማለት በሚያስደፍር ሁኔታ ለብዙዎቹ የንባብ ቤት ነው። አምስተኛ፣ የብዝሃ ቋንቋ ሰነዶች መገኛ። ኤጀንሲው ከአማርኛና ከግዕዝ ቋንቋዎች በተጨማሪ በሌሎችም ውስን የአገርኛ ቋንቋዎች የሚነበቡ መጽሐፍትንና ሰነዶችን ያካተተ ነው። ከአገር ውስጥ ባለፈም በአውሮፓ ቋንቋዎች የተደራጁ የመጻሕፍት ክፍሎች አሉት። ስድስተኛ፣ የመጻሕፍት ብዛት። በኤጀንሲው ስር ባሉ ልዩ ልዩ ቤተ መጻሕፍት ውስጥ ቁጥራቸው ከ20,000 የማያንሱ መጻሕፍት እንደሚገኙ የተቋሙ መረጃ ያመለክታል። ይህም ቁጥር ከጥናትና ምርምር ሥራዎች፣ ካልተደጎሱ የደራሲያን ሥራዎችና መዛግብት ውጭ ያለውን ብቻ የሚያካትት ነው። ሰባተኛ፣ የጥንታዊ መዛግብት ማኑስክሪፕት ክፍል። በሌሎች ተቋማትም ሆነ በተቀረው ዓለም የማይገኙ ጥንታዊ የብራና መጻሕፍት የሚነበቡበት እንዲሁም በከፍተኛ የደህንነት ካሜራዎች ጥብቅ ቁጥጥር የሚደረግለት የመዛግብት ክፍል በኤጀንሲው ውስጥ ይገኛል። ስምንተኛ፣ የትውልድ የእውቀት ድልድይ። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ መጪውን ትውልድ ካለፈው ትውልድ ጋር የሚያስተሳስሩ ዕውቀትን ያከማቸ ልዩ ተቋም ለመሆኑ መዛግብቱና መጻሕፍቱ አፍ አውጥተው ይናገራሉ። ዘጠነኛ፣ የንባብ ትክክለኛ ስፍራ። በእርግጥ ኤጀንሲው የሚገኝበት ስፍራ በመንግሥት ሚኒስቴር መስሪያ ቤቶች፣ በፋይናንስና በሚዲያ ተቋማት ዙሪያውን ቢከበብም ውስጡን ግን የንባብ ሞገሱን የገፈፈ የጸጥታ ችግር አያጠቃውም። 10ኛ፣ መጻሕፍት ይገለጣሉ እንጂ አይከደኑም። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወመዘክር ከቅርብ ጊዜ ወዲህ የአንባቢዎችን ፍላጎት ለማርካት የ24 ሰዓት የላይብረሪ አገልግሎት መስጠት ጀምሯል። ይህም ከከፍተኛ የትምህርት ቤተ መጻሕፍት እኩል መጻሕፍት የማይከደኑበት ተቋም እንዲሆን አስችሎታል። እኛም ይህን የ10 ከ10 ዝግጅታችንን ተቋሙን በንባብ ጎብኙት እያልን በግብዣ መልእክት እንቋጫለን።